هل تعلم أن الاستغفار تجلب لك كل الخير؟ እስትግፋር ማድረግ ኸይር የተባለን ነገር በሙሉ እንደምታመጣልህ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው ስለ እስትግፋር፣ አስተግፊሩላህ ስለማለት ወይም ደግሞ رب اغفر لي ስለማለት ወይም ደግሞ ጉፍራነክ ብሎ ዚክር የማድረግን ጠቀሜታዎችና የሚያስገኙትን ትሩፋቶችን ይሆናል ኢንሻ አላሁ ተዓላ የምናየው። በዚህም ደርሳችን ላይ ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። يروى أنه جاء رجل إلى الحسن البصري። ታላቁ ታቢዕይና ኢማም የነበሩት አልሐሰኑ አልብስሪይ አንዴ አንድ ሰው ወደ እሳቸው መጣ። وقال له፣ እናም እንዲህ አላቸው፣ إن السماء لم تمطر፣ ሰማይ እኮ አላዘነበችም፣ መዝነብ እኮ ቆመ፣ ዝናብ ቆመ ሲላቸው፣ فقال له ሰይዱና ሐሰን ምን አሉት? استغفر الله፣ አላሁ ተዓላን ማህርታ ጠይቅ፣ አስተግፊሩላህ በሉ አሉ። ثم جاء آخر፣ ከዛም ሌላ ሰው መጣ። وقال له፣ እናም አላቸው፣ أشكو الفقر፣ በጣም ድህነት አስቸገረኝና ዱዓ አድርጉልኝ አላቸው። فقال له استغفر الله፣ እስትግፋር አድርግ አሉት እሳቸውም መልሰው። ثم جاء ثالث፣ ከዛ ደግሞ ሌላ ሶስተኛ ሰው መጣና وقال له፣ እንዲህ አላቸው፣ امرأتي عاقر لا تلد፣ ባለቤቴ መሃን ሆናለች፣ መውለድ አልቻለችም አላቸው። فقال له፣ እሳቸው ምን አሉት? استغفر الله፣ እስትግፋር አድርግ አሉት። ثم جاءه بعد ذلك፣ ከዛም ሌላ ሰው መጣ፣ ምን አላቸው? من قال له أجدبت الأرض፣ መሬት እኮ ማብቀል አቆመች፣ يعني ድርቅ ሊያጋጥመን ነው። ولم تمطر፣ ሰማይም አላዘነበችም፣ ምን እናደርግ ሲላቸው፣ فقال له استغفر الله፣ እስትግፋር አድርግ አሉት። ሱብሓነላህ። እንግዲህ የተለያዩ አይነት ሰዎች ነው የመጡ። የመጀመሪያው ዝናብ ጠፋ ብሎ ነው የመጣ። ዝናብ ጠፋ ምን እናደርግ ሲላቸው እሳቸው እስትግፋር አድርግ አሉት። ሁለተኛው መጥቶ ምንድን ነበር ያላቸው? ድህነት በእኔ ላይ ጠንክሯል፣ ድሃ ነኝ፣ ምን ላድርግ አላቸው። እስትግፋር አድርግ አሉት። ሶስተኛው መጥቶ ባለቤቴ መሃን ሆናለች፣ መውለድ አልቻለችም አላቸው። እሳቸውም እስትግፋር አድርግ አሉት። ሶስተኛው ደግሞ መሬት ማብቀሏን አቆመች፣ ዝናብም አልዘንባል አላቸው። እሳቸው አሁንም እስትግፋር አድርግ አሉት። ይህንን ሁሉ ሲሉ ሰዎች አብረው ከእሳቸው ጋር ነበሩና ይህንን ይመለከታሉ። ከዛም አንዱ ሰው ምን አላቸው? عجبنا منك፣ በጣም ተገረምንባችሁ እኮ አላቸው። أوكلما جاءك شاك قلت له استغفر الله፣ ማንኛውም ሸክዋ ያለበት ሰው፣ ሮሮ ያለበት ሰው መጥቶ ሲነግራችሁ እስትግፋር አድርግ ነው እንዴ የምትሉት አላቸው። فقال لهم ሰይዱና ሐሰኑ አልብስሪይም እንዲህ አሏቸው፣ أوما قرأتم፣ አልቀራችሁምን? قوله تعالى፣ አላሁ ተዓላ በቁርአን እንዲህ ማለቱን አልቀራችሁም? فقلت استغفروا ربكم إنه كان غفارا። ይህንን የቁርአን አንቀጽ አልቀራችሁንም? አላሁ ተባረከ ወተዓላ ምን ማለቱን? استغفروا ربكم إنه كان غفارا። ነቢዩላህ ኑሕ ዓለይሂ ሰላም ለቀውሞቻቸው እንዲህ ብለው ነበረ፣ استغفروا ربكم፣ ጌታችሁን እስትግፋር አድርጉ፣ إنه كان غفارا፣ አላሁ ተባረከ ወተዓላ እኮ መሃሪ የሆነ ጌታ ነው። يرسل السماء عليكم مدرارا፣ ሰማይን ወደ እናንተ ተከታታይ አድርጎ ይልካል። ያዕኒ ዝናብን በተከታታይ ያወርድላችኋል። ወዩምዲድኩም ቢአምዋሊን ወበኒን፣ እንዲሁም በገንዘብና በልጆችም አላሁ ተዓላ ያግዛችኋል። ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ፣ ለእናንተም ቡስታኖችን እጽዋቶች እንዲበቅሉ ያደርግላችኋል፣ ወንዞችም እንዲኖሩላችሁ ያደርጋል ማለቱን አላሁ ተዓላ አልቀራችሁንም? ሱብሓነላህ። በዚህ የቁርአን አንቀጽ ካየን፣ ይህንን የቁርአን አንቀጽ ከተመለከትንና እሳቸውን የጠየቋቸው ሰዎች ጥያቄያቸውን በምናይበት ሰዓት የሚገናኝ ነው። እንዳየነው የመጀመሪያው ሰው መጥቶ የጠየቃቸው ምንድን ነው? ሰማይ አላዘነበችም፣ ምን እናድርግ ነበር ያሉት። እሳቸው ምንድን ነው ያሉት? እስትግፋር አድርግ። አላሁ ተዓላ ምንድን ያለው? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር አድርጉት፣ ጌታችሁ መሐሪ የሆነ ጌታ ነው፣ ዝናብንም ያወርድላችኋል። ስለዚህ እሳቸው ለዚህ ሰው ዝናብ ጠፋ ብሎ ለመጣው ሰው እስትግፋር አድርግ ማለታቸው ከቁርአኑ ጋር የተያያዘ ነው ማለት ነው። ከዛም ሁለተኛው ሰው መጥቶ ምንድን ነው የጠየቃቸው? ድህነት አስቸገረኝ፣ ፈቅር አስቸገረኝ ነበር ያላቸው። አላሁ ተዓላ ደግሞ ምን ብሎናል? ወዩምዲድኩም ቢአምዋል፣ ገንዘብን ይሰጣችኋል ብሏል አላሁ ተዓላ። እስትግፋርን አድርጉ። ሶስተኛውስ መጡ ምንድን ነው ያለው? ባለቤቴ መሃን ነች፣ መውለድ አልቻልኩም ብሎ ነበረ የነገራቸው። እሳቸው ደግሞ ያሉት ምንድን ነው? እስትግፋር አድርግ። አላህ ደግሞ ምንድን ነው ያለን? ወዩምዲድኩም ቢአምዋሊን ወበኒን፣ ያኒ ልጆችንም ይሰጣችኋል ብሎናል። ሱብሓነላህ። አራተኛው ሰው ደግሞ መጡ ምንድን ነው ያለው? መሬት ማብቀል አቆመች፣ ያኒ ድርቅ ሊመጣብን ነው፣ ዝናብም አልዘነበም ነበር ያላቸው። እሳቸው ምንድን ነው ያሉት? እስትግፋር አድርግ። አላሁ ተዓላ ምን ስላለ? ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ። ሱብሓነላህ። ለእናንተ የተለያዩ ቡስታኖችን ያኒ እጽዋት እንዲያበቅሉ፣ ፍራፍሬዎች እንዲያፈሩ ያደርግላችኋል፣ ወንዞችም እንዲፈሱ ያደርግላችኋል። እስትግፋር አድርጉ ስላለ አላሁ ተዓላ። ኢዘን ይህንን የቁርአን አንቀጽ አልቀራችሁንም ነበር ያሏቸው አብረው ለነበሩ ሰዎች። ሱብሓነላህ። ስለዚህ እስትግፋር አሁን የጠቀስናቸውን ጥቅሞች በሙሉ በውስጧ ይዛለች ማለት ነው። እስትግፋር የሚያበዛ ሰው ዝናብ እንዲዘንብ ከፈለግን እስትግፋር እናድርግ፣ ልጆችን ከፈለግን እስትግፋር እናድርግ፣ ገንዘብም ከፈለግን እስትግፋር እናድርግ፣ እጽዋቶቻችን እንዲበቅሉልን እንዲያፈሩልን ከፈለግን እስትግፋር እናድርግ። ይህ ብቻ ነው ጥቅሙ የእስትግፋር አይደለም። በጣም ብዙ ፋኢዳዎች አሉ። ዑለማዎች ከሚጠቅሱት ውስጥ ምን ይገኛል? ራሐቱል ባሊ ወንሽራሑ ሰድር፣ የቀልብ መረጋጋት፣ የራሓ ማግኘትና ወልመታዒል ሐሰን፣ መልካም የሆነ መጠቃቀሚያዎችን እንድናገኝም ታደርጋለች እስትግፋር። አላሁ ተባረከ ወተዓላ በቁርአን ምን ስላለ? ወአን እስተግፊሩ ረበኩም ሱመ ቱቡ ኢለይህ ዩመቲዕኩም መታዐን ሐሰና። አላሁ ተዓላ ምን ብሎናል? ወአን እስተግፊሩ ረበኩም፣ ጌታችሁን እስትግፋር አድርጉ፣ ሱመ ቱቡ ኢለይህ፣ ወደሱም ተመለሱ፣ ዩመቲዕኩም መታዐን ሐሰና፣ አላሁ ተዓላ መልካም የሆነ መጠቃቀሚያን ለናንተ ይሰጣችኋልና ብሎናል አላሁ ተዓላ። ስለዚህ ጥሩ መጠቃቀሚያን፣ ጥሩ የዱንያ ኒዕማን ከፈለግን እስትግፋርን እናብዛ። በተጨማሪም የተለያዩ በላዎች ከተከሰቱብን እነዛ በላዎች እንዲወገዱልን እንዲነሱልን እንፈልጋለን። ከፈተና ከችግር ነጃ መውጣት እንፈልጋለን። አሁንም ዑለማዎች ይላሉ እስተግፊሩላህ፣ አላሁ ተዓላን እስትግፋር አድርጉ፣ እስትግፋርን አብዙ። ለምን? አላሁ ተባረከ ወተዓላ በቁርአን ስላለ ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። ነቢዩን ዓለይሂ ሰላቱ ወሰላምን አላሁ ተዓላ ምን ብሏቸዋል? አንተ በእነሱ ውስጥ እስካለህ ድረስ አላሁ ተዓላ እነሱን የሚቀጣ አይደለም። እንዲሁም ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ እስትግፋር እስካደረጉ ድረስ እነሱን የሚቀጣ አይደለም ብሎናል አላሁ ተባረከ ወተዓላ። ስለዚህ እኛ ያለብን በላ፣ ያለብን ችግር፣ ያለብን ፈተና እንዲወገድልን ከፈለግን እስትግፋርን እናብዛ። ይህ ብቻ አይደለም፣ ሰይአዎቻችን፣ መጥፎ ስራዎቻችን፣ ወንጀላችን እንዲማርልን እንፈልጋለን። ሐሰናዎቻችን እንዲጨምሩ እንፈልጋለን። ደረጃችን አላሁ ተዓላ ዘንድ ከፍ እንዲል እንፈልጋለን። አሁንም ዑለማዎች ይሉናል ኢስተግፊሩላህ፣ አላሁ ተዓላን ማህርታን ጠይቁ። ምክንያቱም አላሁ ተባረከ ወተዓላ በቁርአን ስላለ ወቁሉ ሒጠቱን ነግፊር ለኩም ኸጣያኩም ወሰነዚዱ ልሙሕሲኒን፣ ያዕኒ እኛ ወንጀለኞች ነን በሉ፣ ያዕኒ እስትግፋር አድርጉ፣ ጌታዬ ሆይ ማረን በሉ፣ ነግፊር ለኩም ኸጣያኩም ወንጀላችሁን እንምርላችኋለን፣ ወሰነዚዱ ልሙሕሲኒን መልካም ሰሪዎችን ደግሞ እንጨምርላቸዋለን ስላለ፣ ስለዚህ በጭንቀት ውስጣችን በጣም አዝኖ ከሆነ፣ ተጨናንቆ ከሆነ፣ ሐዘን እየቀጣን ከሆነ፣ እያሰቃየን ከሆነ አሁንም እስትግፋር እናደርግ። ዑለማዎች ስለ እስትግፋር ሲናገሩ ምን ብለዋል? يقشع سحب الهموم ويزيل غيوم الغموم። እስትግፋር የጭንቀትን የሐሳብን ደመና የሚበታትን ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። وهو البلسم الشافي والدواء الكافي። እስትግፋር እጅግ በጣም በቂ የሆነ መድኃኒት ነው። አዳኝነቱ የማያጠራጥር የሆነ ትልቅ መድኃኒት፣ ትልቅ ደዋእ ነው። እስትግፋር ለወንጀላችን ለስህተታችን ማበሻ ትልቅ መሳሪያ ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ቢሆን እስትግፋር እንድናደርግ ያዘዙን። በሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አዩሃ ናስ፣ እናንተ ሰዎች ሆይ አሉ፣ ኢስተግፊሩላህ፣ አላሁ ተዓላን እስትግፋር አድርጉ፣ አላህን እንዲመራችሁ ጠይቁት፣ ወቱቡ ኢለይህ፣ ወደሱም ተመለሱ፣ ያዕኒ ተውበት አድርጉ፣ ከወንጀላችሁ ተውበት አድርጉ። ከዛም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ራሕማ የእዝነት የሆኑት ነቢይ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈኢኒ አስተግፊሩላህ ፊ ልየውሚ ሚአተ መራ። ሱብሓነላህ። እኔ እኮ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እኒያ ታላቅ ነቢይ አላሁ ተባረከ ወተዓላ ያለፈውንም ወደፊት የሚመጣውንም ምሬልሃለው ያላቸው ታላቅ ነቢይ ምን አሉ? ፈኢኒ አስተግፊሩላህ ፊ ልየውሚ ሚአተ መራ፣ እኔ ጌታዬን እኮ እስትግፋር በቀን 100 ጊዜ አደርጋለሁ አሉ። ያዕኒ አስተግፊሩላህ የሚለውን ዚክር 100 ጊዜ ላለሁ አሉ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ወንጀል ላይ እንደኛ የሚጨማለቁ አይደሉም። ትልልቅ ወንጀል ላይ አይወድቁም። ኩፍር አይከሰትባቸውም። ትንሽ ወንጀል ሆኖ ክብርን የሚያዋርድ አይከሰትባቸውም። ሆኖም ግን በቀን 100 ጊዜ እስትግፋር ያደርጋሉ። አንድ ሰው ወንጀል ካለበት እስትግፋር በሚያደርግበት ሰዓት ይማርለታል ወንጀሉ። ወንጀል ከሌለበትስ እስትግፋሩ ለደረጃ ነው የሚሆነው። ለነቢዩም ዓለይሂ ሰላቱ ወሰላም እስትግፋራቸው ደረጃ ነበር የሚሆናቸው። ከምንዳ ላይ ምንዳ ነበር የሚጨምርላቸው። እሳቸው እንደዛ ከሆኑ እኛ በወንጀል የምንጨማለቅ የሆንን ሰዎችስ፣ በወንጀል ላይ ወንጀልን የምንሰራ የምንደራረብ ሰዎችስ ከዚህ የበለጠ እስትግፋር ልናደርግ አይገባንም? በላይ ይገባናል። ስለዚህ በእስትግፋር ላይ ልንጠናከር ይገባናል። ነቢዩም ዓለይሂ ሰላቱ ወሰላም አዘውናልና። በተጨማሪም ከዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ይዘው በይሀቂና ሐኪም እንደዘገቡልን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። መን ቃለ አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ አልሐዩ አልቀዩሙ ወአቱቡ ኢለይህ ሰላሰን ጉፊረት ለሁ ዝኑቡህ ወኢን ካነ ፋራን ሚነ ዘሕፊ። ሱብሓነላህ። ይህ ትልቅ የሆነ ዚክር ነው። ትልቅ የሆነ ምንዳ ያለው ዚክር ነው። በደንብ እንከታተለው። ሱብሓነላህ። አንዳንድ ዚክሮች ትልልቅ ወንጀልን ሳይቀር ነው የሚያስምሩት። ከነዛ ዚክሮች ውስጥ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ቃለ ያለ ሰው አስተግፊሩላህ አለዚ ላ ኢላሃ ኢላ ሁ፣ ከሱ ውጭ ሌላ ፈጣሪ የሌለውን አላሁ ተዓላን ማህርታ ጠይቀዋለሁ። አልሐዩ ልቀዩም፣ ሕያውና በራሱ የተብቃቃ የሆነውን ጌታ፣ ወአቱቡ ኢለይህ፣ ወደሱም እመለሳለሁ። ይህንን ሶስት ያለ ሰው ጉፊረት ዝኑቡህ፣ ሱብሓነላህ፣ ወንጀሉ ይማርለታል። ወኢን ካነ ፋራን ሚነ ዘሕፊ أي تغفر له الصغائر والكبائر التي ليس لها تعلق بحقوق بني آدم። يعني አንድ ሰው ይህንን ዚክር ሲል ሶስቴ أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። ሱብሓነላህ፣ በጣም ትንሽ ነች። 30 ሰከንድ እንኳን ላይፈጅ ይችላል። أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። ይህችን ሶስት ያለ ሰው ትንንሽ ወንጀሎቹን በሙሉ እንዲሁም ከሰው ሐቅ ጋር የማይገናኝ የሆኑ ወንጀሎቹን ትልልቅ ቢሆኑም እንኳን ያስምራሉ አሉ ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም። ትልልቅ ወንጀልን እንደሚያስምር በምን ንግግራቸው ነው ዑለማዎች የተረዱት? ወኢን ካነ ፋራን ሚነ ዘሕፍ ባለው ንግግራቸው ነው። ምክንያቱም ፋር ሚነ ዘሕፍ የሚባለው ሙእሚኖች ከካፊሮች ጋር ጂሃድ ለማድረግ ፊት ለፊት ከተገናኙ በኋላ ሸሽቶ መመለስና ማፈግፈግ ክልክል ነው፣ ትልቅ ወንጀል ነው። ያኒ ለጂሃድ ከቀረቡ በኋላ ሸሽቶ መመለስ፣ ያኒ መሸሸት ሲባል ለጦር ስትራቴጂ ሳይሆን ወይም ለስልት ሳይሆን እንዲሁ በፍርሃት ተመልሶ የሚሄድ ሰው ትልቅ ወንጀል ውስጥ ነው የሚወድቀው። ይህም ሰው እንኳን ቢሆን ይህንን እስትግፋር ካደረገ መሀርታን ያገኛል አሉ። ኢዘን ይህ ትልቅ ወንጀል የሚማር ከሆነ ሌሎችም ወንጀሎቹ ሊማሩለት ይችላሉ ማለት ነው። ትልቅ ወንጀልም ቢሆኑ ከሰው ሐቅ ጋር የሚገናኝ እስካልሆነ ድረስ ማለት ነው። ስለዚህ ይህችን ዚክር ሁሌም ብንል እጅግ በጣም ትልቅ ምንዳ እናገኝበታለን። በብዛት አስተውለን ከሆነ ብዙ አካባቢዎች ላይ የጁምዓ ሶላት ከተሰገደ በኋላ በጀማዓ ሶስቴ ይባላል። ይህ أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። ይህንን ዚክር ሁሌም ደግሞ በየሶላቱ የምንል ከሆነ ሱብሓነላህ ስንትና ስንት ወንጀል ይማርልናል። ምናልባት ሞትም ቢመጣ ንጹህ ሆነን ልንሞት እንችላለን ማለት ነው ከወንጀል። አላሁ ተባረከ ወተዓላ ሰምተው ከሚሰሩት ያደርገን። ወንጀላቸውም ከተማረላቸው አላሁ ተዓላ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።